አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ብርሃኑ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ፣ ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ውድ ቤተሰቦቼ ቤዛ ክፍል 21 ይዘን መጥተናል። ቤዛ ክፍል ወይም ክፍል 21 እንግዲህ በጣም በሚገርም ሁኔታ እንግዲህ በቤዛ ጉዳይ ጭቅጭቅ ይፈጠራል። ቤዛ አጠገብ ቅርብ እንዳትል ከእህቴ ጋር ይለዋል። እሱም ደግሞ አሁኑኑ ቤዛን አፍኗት በማለት ትዕዛዝ ይሰጣል። ከዚያም ሽጉጡን ይዞ እንግዲህ ውልቅ ሲል ደንግጦ ለእሷ ትንፍሽ የምትል ከሆነ አንተን ራሱ አልለቅህም ይለዋል። እሱም እንግዲህ አንከስ እያለ ዱላውን ይዞ ስልክ በመደወል "Hello mama፣ hello mama" እያለ በጣም በሚገርም ሁኔታ በተደናገጠና በፍርሃት በተሞላ ውስጡ ወኔ ወንድምሽ እያለው ምን ትሆኛለሽ? ልትፈሪና ልትጨናነቂ አይገባሽም በማለት ይመልሳል። እንዲሁም ወንድሜ ምን እያወራህ ነው? እኔ እኮ ደህና ነኝ፣ ሰላም ነኝ። ምን ተፈጥሮ ነው? ምን ሆነህ ነው? ትለዋለች። ኦ ምን እያልሽ ነው እህቴ ደህና ነሽ ይላታል። እንግዲህ ግራ ተጋብቷል። እሷም ግራ ገባት። አይ ምንም አልሆንኩ ፈራ ብዬ አድርጌ ነው እንጂ ምንም አልሆንኩም። ለማንኛውም ኩቻ አጠገብሽ ከሆነች አሁኑኑ አሁኑኑ ይዛሽ ትምጣ አሁኑኑ ይላታል። ወንድሜ ምን ሆነሃል በማለት እንግዲህ አሁን አልፌ እንደው በሚቀጥለው የእውነት እንደማደርገው እወቅ እወቅ ይለዋል። እሱም እንግዲህ እህትህን ባለማፈኔ እንዲጸጸት ልታደርገኝ ነው እንዴ ይለዋል። እንግዲህ ከቤዛ ማንም ሊለየኝ አይችልም። ከእህቴ ላይ ዓይንህን አንሳ፣ እራቅ እባክህ። ኧረ መጥቼ ከምደፋህ ይልቅ ራቅ በማለት ማስጠንቀቂያውን ይሰጣል። ሳሚ ማለት ነው። በጣም በብስጭት ይቺ በረሮ ከኔ ጋር ጨዋታ መጫወት ከፈለገች በጣም ቀላል ነው፣ ለኔ እኮ አይከብደኝም በማለት እንግዲህ ጉራውን ይነዛል። ሳሚ ወደ ጩና በመደወል አንዲ ጥገበኛ ልል እያለ አስቸግሮኛል እኮ እንድታስታግስለት እፈልጋለሁኝ በማለት እንግዲህ ለመሰብሰብ ተዘጋጁ አላለም። የሳሚ ነገር ተዘጋጁ ሲለው እንግዲህ ታስሯል ብሎ ገላገለው። እዚህ ቅንጅርት ንገራት ሲል ቅንጅርት ደግሞ ታስራለች ሲባል በጣም ተገርሟል ማለት ነው። እኔ ይችን ሴትዮ ላያት አልፈልግም፣ አልፈቅድም። ሳሚ ልታስገድል የነበረችው እኮ ይቺ ናት ትላለች። እንግዲህ እባክሽ ቤዝዬ በድሮ ፍቅራችን ይዤሻለሁ፣ ተይ ግን እለፊኝ ትላታለች። እንግዲህ እኔ እኮ ወዳጅ መስለሽ ነበር፣ ጠላት መሆንሽን ባለማወቄ በጣም አዝናለሁ። ለካ ጠላት ከሩቅ አይመጣም የሚባለው ለዚህ ነው፣ ፊት ስነሽኝ ነው ጠላት የሆንኩት በማለት እንግዲህ መልእክቷን ታስተላልፋለች። እና በጣም የሚገርመው ነገር የምሰራው ምግብ እንደተጠየፍሽው ሳቅ በጣም ገርሞኛል አለኝ። በዚህ ልክ ባልሽንም ሆነ እኔንም ልትጠይና አትችይም ትላታለች። ትሰማኝ እንደሁም ትሰማኝ ከሆነ እባክህ ይችን ሴትዮ ላያት አልፈልግም አስወጣልኝ ትላለች። እሷም ፍጥጥ ብላ ይቺ እስስት ሴራችንን ደርሳበታለች። አይገርምም? እኔ የሞከርኩት ለማወጣጣት ነበር፣ ልንገላት እንደነበረ እኮ በደንብ ታውቃለች ትላለች ሴትዮ። እባክሽ አደብ ያዥ እስኪ ስርዓት ያዥ ይላታል። ግን አያችሁ የጓደኛ እስስት ማለት ነው። ልትገላት አስባለች። እንዳሰበችም ግን ነቅታለች ማለት ነው። ለሳሚ ያልተመለሽ ለእኔ እንደማትመለሽ እርግጠኛ ነበርኩ ነው ያለቻት። ጓደኛ እንግዲህ ጥሩ ጓደኛ ብለን የምናስበው በአሁኑ ሰዓት ጠላት እየሆነ ነው። በጣም ይገርማል። እንግዲህ እህቱ መታለች ሳሚ ያቺ ሴት ነች። ምንድን ነው የተፈጠረው ግን ይላል። ቤዛን አታስገቢያት ይላል። የሚያስፈራራህን ከትሚ ደብቅ ካለ እስኪ ንገረኝ ወንድሜ፣ ኧረ ምንድን ነው ይላታል ትለዋለች ማለት ነው። እንግዲህ በጣም በሚገርም ሁኔታ እሱ ደግሞ ላደረገችልኝ አንተ ያወራላት ይበልጣል። እንዴት እንደተገናኛችሁም አውቃለሁ። በጣም ይገርማል።
ሉሲ የምትባለዋ በጣም በሚገርም ሁኔታ እንግዲህ ሚስጥር አትቋጥርም አይደለ በማለት ይናደዳል። እንዴ ምን ለማለት ፈልጋ ነው? ምን እየሰራች ነው? ታውቋታል ወይ በማለት ጥያቄ ያቀርባል። ሚስጥሬን የምትነግርሽ ለምንድን ነው? ከኔ ከእህቴ ይልቅ እንግዲህ ሚስጥረኛ ሉሲ እንደሆነች ተረድቻለሁ። ወንድሜ ግን በጣም ይከብዳል። ልትዘርፍ ገብተህ ግን ደግሞ ህይወቷን ለማዳን ተገደሃል አይደል? እሷ ደግሞ አንተ ከእሷ ይልቅ አንተ የሰራኸው የበለጠ ነው። በአደጋና በመጥፎ ነገሮች የተከበበ ነው። ስለዚህ አንተን ስንት አይነት ሰው እንግዲህ ሊገድልህ እንዳሰቡብህ አውቃለሁ፣ ስንት ሰው እንዳሴረብህም አውቃለሁ አሉ። ቆርጦ ቀጥል በመሆኑ በጣም ያሳዝናል። ግን ደግሞ ከየት አምጥታና ከየት እንዴት እንዴት እንዳደረገው አላውቅም። ከባሏ ጋር ስለተጣላን በጣም አዝናለሁ። ያጎቴ ልጅ እየሆንክ ደግሞ እቤት ትኖር ነበር አይደል አላለም። እንግዲህ እሱ በውሽምነት ሆኖ ገብቶ ነው አይደለ? በጣም ይገርማል። ሉሲም እዛ ቤት ሰራተኛ ሆና እንደገባች አውቃለሁ፣ ፒዛ ቤት እኮ ሰራተኛ እንደሆነች አውቃለሁ ሲል ስራ አግኝቼ ነው ያለችው። ልትሰልል ነው የገባችው አለ። እንደው በጣም በሚገርም ሁኔታ የእሷን ማቃጠር ግን እንደ ቃሪያ ፈልቅቄ ነው የማራግፋት። ቆይማ ብቻ ትምጣለ። ለማንኛውም ሳሚ እንግዲህ በጣም በሚገርም ሁኔታ ከቢዛ ጋር ያለን ግንኙነት ብታቆምና ብትርቅ ይሻልሃል አለች። እኔማ ከእሷ ጋር ልርቅ አልችልም። እነሱ እኮ ለእሷ መጥፎ እንጂ ጥሩ ነገር አያስቡም። አታውቂም እንዴ ይላታል። የቤዛና የሳሚ ፍቅር እጅግ በጣም ይደብራል። የማይሆን ነገር ነው እና ስራቸው ማለት ነው። እኔ እኮ የሳሚን ህይወት ያተረፍኩለት እኔ ነኝ። ስለዚህ እኔ እኮ ጫር አድርጌ ለማክሸፍ ብዬ ነው ያዳንኩት አለች። እንግዲህ ለማንኛውም የማይሆን ወሬሽን እንግዲህ ለማይሆን ሰው ተውትረፊ እንጂ ለእኔ አይደለም። በጣም ይገርማል። ሱራፌል ልኮሽ ከሆነ ተናገሪ እውነቱን በማለት ትመልስላታለች። ከኔ የምትፈልጊውን ንገሪኝ ይቅርታሽን አላለችም። ልትገልሽ ነው የመጣችው። እንግዲህ ይቅር ብዬሻለሁ ባትይ ጥሩ ነው። ቤቴ ውስጥ ግን አላስቀምጥሽም። በሱራፌል ስም ቢሆንም ግን በዚህ ቤት ሙሉ መብት አለኝ። የማባረር መብቴም ግድ ነው። ቤቱን ልቅ የጋራ ከሚሆን በእኔ አመለካከት የራስሽ እንድታደርጊው ልረዳሽ ይችላለሁ አለቻት። እንግዲህ ከአንቺ የሚበልጥብኝ ስለሌለ ምንም ላደርግ አልችልም። እኔ ግን በጣም የሚገርም ማምነሽ ጓደኛዬ ነበርሽ፣ አሁን ላይ ግን አስመሳይና ከሀዲ በጣም መጥፎ ሰው እንደሆንሽ ተረድቻለሁ አለቻት። እባክሽን ያምንሻለሁ፣ ግን ደግሞ ኩሽናም ሆነ ሽንት ቤትም መኖር እፈልጋለሁ ከአንቺ ጋር አለቻት። እንዲሁም ለምን ይሆን ግን እኔ ጋር መኖር ያሰብሽው ስትላት እንግዲህ አንቺን ከጠላት ለመጠበቅ አለቻት። ነገ ስነቀስ ጠብቂኝ ያለው እውነቱን ነው ለካ አለኝ። ለምሳሌ አጠገብሽ ያለው ባልሽ አንቺን ከምድረ ገጽ አጥፍቶ ንብረት ለመውረስ ነው አለች። ለማንኛውም ባሌ እኔን መቼም እንደማያጠፋኝ እርግጠኛ ነኝ። የአንቺ ሀሳብ ከሆነ ደግሞ ደርስበታለሁ በቅርብ አለቻት። አንቺ ነኒ በማለት እንግዲህ ወይስ ምንድን ነው ተመክራችሁ ነው? እና በጣም በሚገርም ሁኔታ በጓደኛዋ ተካደች። ግን ደግሞ ጓደኛ ተብዬዋ ለእሷ ጉድጓድ እየቆፈረች አንቺ ጋር ልኑር በማለት በተደጋጋሚ ልመናዋን ታጧጥፏለች። እና ይቺ ጊንጥ ደርሳበታለች። በጣም ያሳዝናል። ከዚህ በላይ ምንም ማረጋገጫ የለም። ስራችን ሁሉ ደርሳበታለች። ምን ይሁን ማድረግ የምንችለው በማለት እንግዲህ የራሷን ጥያቄ ታስገባለች። አንዳንድ ጊዜ ከጎናችን ያሉ ሰዎች ምን አይነት ናቸው? የቀረቡን ስለምንድን ነው የሚባለው ነገር ከባድ ነው። እንግዲህ ከሳሚ ጋር መታለች። የሆነ ሰው አፍኖ ሊወስደኝ ነበር፣ ግን ደግሞ አንቺ ነሽ፣ በአንቺ ምክንያት ነው ብዙ ነገር ብታደርጊልንም ግን ከኔና ከወንድሜ ብትርቂልን ይሻላል ትላታለች። በአንድ እህቴ እኮ ነው የመጡብኝ፣ እህቴን አፍነው ለመውሰድ እኮ ነበረ ሮቤል የሚባለው አላለም። ሆ የደወልኩልህ እንግዲህ ሚስጥሩን ሰምታለች ማለት ነው። ደሞ ይሄ ዶክተሩ ማን ነው ደግሞ ትላታለች። ዶክተሩ ሮቤል። አዎ ምን አውቃለሁ አለቻት። እንግዲህ አንቺ ስንት ሰው ፈላጊ እንዳለች ባላቅም ከባድ ነው። ላደረግሽልን ውለታ በሙሉ እጅግ አመሰግናለሁ። ግን እኔና ወንድሜን እባክሽ ራቂን። አንቺ እንዳሰብሽው አይደለም። ወንድምሽን በጣም አስብለታለሁ፣ ግን እርቃለሁ በቃ ግን እንደማስብለት እወቂ ብላ እንግዲህ ቤዛ ብድግ ብላ ትሄዳለች። ቤዛ ይቅርታ፣ ከዚህ በላይ ምርጫ የለኝም። እንግዲህ ከኔና ከወንድሜ በላይ ምንም የለንም፣ ምንም ማድረግ አልችልም እያለች እንግዲህ አጭበርባሪ ባልተብዬ ቁጭ ባለበት እንግዲህ ትመጣለች። ግብረ አበሩ እስካሁን ማረፊያሽ አልተዘጋጀልሽም፣ ምን ላይ ነሽ ይላታል። እኔ ልክ ነበርኩ ስህተት የለኝም። ቤዛ አንቺ ላይ እኮ ጩኸቷን ሳይሆን ጎትታ የምጥልሽ እንጂ የመሰለኝ እስካሁን የምትቆይ አልመሰለኝም ይላታል። ያገኘሽው ነገር ምንድን ነው በማለት ጥያቄውን ራስህ ብትሰማው ይሻልሃል እንግዲህ በማለት በድምፅ የቀረጸቻትን በሙሉ ልታሰማው ትሞክራለች። የሁለታቸውም ሀሳብ ሊሆን ይችላል እንደዚህ ያልሽበት የሚለውን ሱራፌልን እያስተዋወቅሽኝ አንቺ ነበርሽ ከመጀመሪያው ጀምሮ አብራችሁ አልነበራችሁ በማለት እኔ እንዴት ተሳሰብኩኝ በተደጋጋሚ ነግሬያትና ሳይቻት ነበር አለች። ግን እኮ ከዶክተሩ ጋር እንግዲህ በተለያዩ ወቅት እየተገናኙና እያወሩ ነው። ለዚህም መድኃኒት የቀመሙልህ ሊሆን ይችላል ትለዋለች። እንዳንቺ ጨካኝና እንግዲህ አስፈሪ አይደለችም፣ ግን አንቺ ከባድ ሰው ነሽ ይላታል። ጆሮህን አታምንም አትነቃም ከእንቅልፍህ ትለዋለች። በፍጹም ቢሆን በፍጹም ዶክተርና ሳሚ እኔ እንደዚህ ሊያደርጉ አይችሉም። እስኪ አፍሽን ዝጊ ይላታል። እሷ እንግዲህ ተጀነጅነዋለች። ከጎንህ ሰው ያስፈልግሃል፣ እሱም ደግሞ እኔ ነኝ የማስፈልግህ፣ እወቅ፣ እመነኝ፣ ተው ትለዋለች። ቤዛ አስጨነቅሽኝ፣ አስፈራሽኝ፣ እባክሽ አስረጅኝ ይላታል። በጣም እወድሃለሁ፣ በጣም አፈቅርሃለሁ፣ ግን ልታውቅልኝ አልቻልኩም ትለዋለች። ኧረ እኔ አላልኩም፣ ኧረ ተይ እኔ እንደዛ አላልኩም ይላታል። ተጣብቀን እንለያይ ትለዋለች። እንግዲህ ተጣብቀናል እንዴ የምንለያየው በማለት እንግዲህ ሳሚ አሁን እወድሃለሁ፣ አሁን እንለያይ፣ ምን አስተሳሰብ እያወራሽ ነው? ግን ደግሞ ዶክተሩ እህትህን ሊያፍን እንዳደረገ እንዳሰበ ለምን አልነገርከኝም ትላለች። ማን ነገረሽ? ችግር አለው ደግሞ ይላታል። እንግዲህ ቀልድህን ትተህ ስለ ጭንቄ መፍትሄ ብታመጣ አይሻልም? ኧረ ተው ግድ የለህም ትለዋለች። አታስቢ፣ እነሱ የሚያደርጉትን እኛም ማድረግ አቅቶን መሰለሽ ለመኖር አይደል? ለመኖር መግደል ባንችል እንኳን በክብር መሞት እንችላለን። ባክሽ አታስጨንቂኝ፣ ፈገግ ብለሽ እንግዲህ አብረን እንወያይበት ይላታል። ከምርሽ ነው እያቸውሽ። ለማንኛውም ቀልዱን ትተሽ ቁም ነገር አውሪ ይላታል። እኔ እናንተ ከዚህ በላይ መቀጠል አንችልም፣ መቆም አለበት በዚህ ትላለች ቤዝ። ሳሚ በጣም በድንጋጤ ተራ ነገር አድርገሽ አታስቢው፣ ፍቅር ቀልድ ነው እንዴ? ዝም ብሎ ማቆም ይቻላል? እንግዲህ ምንም ማድረግ አይቻልም። ገብሽማ ዘወር አላሉም እንደ ቀልድ። ለነገሩ ባለሀብቶች ሁሉም ነገር ግቢያችሁ ይመጣል። ስለዚህ ልክ ከመኪና ጋር እንደምትጋጩት ከፍቅርም ጋር መጋጨት ጀመርሽ እንደ ቤዛ፣ እባክሽ ትንሽ ሳቅ በይ የኔ ፍቅር ይላታል። መሳቁን ትተህ እኔን ዘና ለማድረግ በጣም ይቀልዳል ማለት ነው። ሳሚ ቀላጭ ነው። የሰኔ ዓርብ ላይ ትስቃላችሁ። እንግዲህ ከመኪናዬ ዘወር በልልኝ አለበለዚያ እጮሃለሁ ስትለው እንግዲህ ጆሮ ሰጥቶ ያንቺን ጩኸት የሚሰማ ያለ መስሎሽ ነው? ኑሮ ውድ ስለሆነ አሁን ጩኸትሽን አይሰማም፣ ራሱን ብቻ ነው ሰው የሚያዳምጠው። ቤዝዬ ተይ ከልብሽ ሆነሽ አውሪኝ ይላታል። ወስኛለሁ ልርቅህ ካጠገቤ ብቻ ፈቀቅ በልልኝ ትላለች። ቤዝቾ በምንም ሆነ በምን እንደማንለያይ አታውቂም። ዛሬ ላይ ግን በሜዳ ልትበትኚው ፈልገሻል።
በእህቴ ከሆነ የእህቴ ላስተካክል እሞክራለሁ እባክሽ ይላታል። ያን ነገር ለማስተካከል በሞክርም አሁን ባለሁበት ግን አንተን ለመራቅ ወስኜ ተገድጃለሁ ትላለች። እንግዲህ የቤዝና የሳሚ ፍቅር በጣም የሚገርም ነው። ግን የቤዛን መጨረሻ ደግሞ እሱ ብቻ ያሳየን። ሳሚ እንግዲህ የጦልጧላው ልቤ ሲንጦላጦል የማይሆን ቦታ ወድቆ ልቤን ሰበረው፣ ከወሰንሽማ ምንም ማድረግ አልችልም ይላል። መልካም ሁሉ በመመኘት እንግዲህ ቤዛን ጥሏት ይሄዳል። ውድ ቤተሰቦች ቀጣይ ጥሩ ነገር ይዘን እንደምንመጣ ተስፋ እያደረግን የቤዛን መጨረሻ ለማየት እንጠብቃለን። ከተመቻችሁ like፣ share፣ subscribe በማድረግ ውድ ቤተሰቦቼ አበረታቱን። ጥሩ ነገርና አዝናኝ አስተማሪ ይዞ ለመቅረብ እንግዲህ ዝግጁ ነን። ሰላሙ አለይኩም